ጽናት ደህና ነሽ?
ምን ሆነ ነው? ቆይ ለምንድን ነው ከሰው ጋር የተጣላኸው?
ቆይ አንቺ ደህና ነሽ? አልጎዱሽም? ደህና ነሽ?
እኔ ደህና ነኝ። አንተ ለምንድን ነው የተጣላኸው? ሰክረክ ነው አይደል?
አረ እኔ ከማንም ጋር አልተጣላሁም።
እንዴ አንተ እኮ ከሰው ጋር ተጣልተሃል ተብዬ ነው እዚህ የመጣሁት።
እንዴ እኔም እኮ ናሆም ካሰሪዋ ጋር ተጣልታለች ብሎ ነው የደወለልኝ።
አረ ማንም ከማንም አልተጣላም። እኛ ነን ዝም ብለን ጸቡን የፈጠርነው። ለምን እንደዚህ እየተሳሰባችሁ ለምን መራራቅ እንደመረጣችሁ?
ጽናት ከኪራ ቤት ጠፋች። ኪራ እንግዲህ ያ ሁሉ መከራ ሲያደርስባት ሲያሰቃያት ዛሬ ላይ ጸባውን ቀይሮ ጥሩ ሆኖ ተስተካክሎ እስከ ዛሬ ለበደልኩሽ ላሰቃየሁሽ እንግዲህ ይቅር በይኝ ብሎ ካሁን በኋላ በአንድ ህይወታችን ንምራ፣ እኔ ከአንቺ ጋር መነጠል አልፈልግም፣ ከአንቺ ጋር ህይወት መኖር ፈልጋለሁ ብሎ እንግዲህ ጥያቄ አቅርቦላት ነበርና ጽናት ደግሞ ያው እንግዲህ አንደኛ ብዙ በደል ስለበደላት፣ ሁለተኛ አላማዋ እንግዲህ ብዙ አላማ ስላላት ያው አባቷንም ተምራ እንደማስደሰት ብዙ ፍላጎቶችን ለአባቷ ማድረግ የራሷን ፍላጎቶች ማሟላት ስላላት ይህን ነገር አልተቀበለችውም ማለት ነው። ሁለተኛ ያው የጎዳት መሰላት ማለት ነው። ያላት አማራጭ እንግዲህ ከዛ ቤት መውጣት ነበርና ብርም ሳትቀበል ምንም ጥላው ጠፋች ማለት ነው። እሱም እንግዲህ ያለ እሷ ህይወት አይሆንልኝም ብሎ ናሆሜን ጽናትን አምጣልኝ፣ እኔን ከወደድከኝ፣ እኔ መጥፎ ነገር እንዳይነካ ከፈለግ ጽናትዬን አምጣልኝ እያለ ናሆሜን እያስቸገረው ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁን አላህ ያብዛላችሁ እያልኩ ጽናት እንግዲህ ኪራም ያንን ጸባውን ያንን እንግዲህ ጸባይ ቀይሮ ተስተካክሎ ጥሩ ሰው ሆኖ ዛሬ ላይ እንግዲህ ጥሩ ጥሩ ነገር እየተመኘላት ህይወታችን ባንድ ይሁን እንደሰት እያላት እሷ ደግሞ አላመነችውም፣ ጥላው ጠፋች ማለት ነው። ከባድ ነው ብቻ ያው ቢዋደድም እሷም ብዙ ነገር ስለደረሰባት ያው አንዳንድ ጊዜ ደግሞ እኛ ሴቶች አንድ ጊዜ ስንጠይቅ በአንድ ጊዜ okay አይባልም አይደል? አዎ ትክክል ናት። Okay አይባልም በአንድ ጊዜም okay ታሽው እንዴ ሁለት ሶስት ጊዜ አራት ጊዜ በቃ አልፍቷል። ፈተና ድል ደግ የምንለው ሴቶች እና እንደዛ ሞክራ ነው መሰል መሆንም አለበት ማለት ነው። እንዴ ኪራ እንዴት እንደበደላት እስከዛሬ ያው ጽናትዬ እንግዲህ ስራውን ይዛለች ጥሩ አድርጋለች ማለት ነው። በመጥፋቷ ጥሩ አድርጋለች። ትክክለኛ ወዲያውኑ okay ማለት የለባትም ማለት ነው። ምክንያቱም ያው ወንዶች ትክክለኛ okay ሲባሉም ወደ ሌላ ነው የሚቀይሩት እና ጥላው ጠፍታለች ማለት ነው። እንግዲህ እስኪ ከፈለገ ይምጣና ይፈልገ ይበላ ማለት ነው። ከዚያ በኋላ እንግዲህ በጨለማ ወጣ ምንም አማራጭ አልነበራትም። ቀጥታ አባቷ ጋር ደውላ ነገ ከጠየቀኝ በኋላ ብር ላክልኝ ብር እንዳለህ አለቻቸው። ከዚያ በኋላ እንግዲህ እልክልሻለሁ ብለዋት ታረጋገጠች። በኋላ እንግዲህ ወደ ፈጣሪዋ የተማጸነች እስከ ዛሬ ከመጥፎ ነገር ነው የጠበከኝ፣ ዛሬም ጠብቄ ከዚህ ከጨለማ እያለች እንግዲህ ጨለማ ውስጥ ናት። በማታ ነው የጠፋችው ማለት ነው። እንግዲህ ወደ ቤት ኪራይ አምርታ እንግዲህ ልጅቷ ደግሞ የምታከራየው በቃ ውድ አድርጋባት እየተከራከረች ነበር። እኔ ጓዝ የለኝም ቀንሽልኝ እያለቻት እየተከራከረች ነበር። በዛ ብር አልያዘችም ማለት ነው። በጣም ጭንቅ ውስጥ ናት። እንግዲህ ደላላው ካልሽ አይቀንስልሽም፣ ቤቱ እኮ ጥራት ያለው ትልቅ ቤት ነው እያለቻት ነበር። አይ እኔ እኮ ትንሽ ቤት ነው የምፈልገው በጥራትም በውበትም በሁሉም ነገር ግን አላገኘሁም እንጂ እያለቻት ነበር። አይ እንግዲህ አይቀንስም፣ ኑሮም ተወዷል፣ ቤቱም ጥራት አለው፣ ይሄ ከዚህም በላይ ይሆናል እያለች የሆነ ቀንስ እንዳልቻለች ማነው ልጅቱ። ከዚህም እንግዲህ ልጅቷ እንግዲህ ደሪና ለዛሬ ለነገ ደግሞ ትፈልጊያለሽ በቃ አለቻት። ካልተስማማን አለቻት። እሺ ብላ ተደስታ 50 ብር ቦርሳ ያለ ልስጥሽ ስትላት ቀብድ መሆኑ አለቻት። አይ ቀብድ አይደለም የው ለማደሪያ ነው ስትላት ግን እንዴት ነው እዚህ ደሪ ብልሽስ የምታድሪው አለቻት። ሲራሚክ ነው ሲራሚክ ላይ እንድታድሪ ያለች ስትላት አይ ውጭ እንግዲህ ሰካራም ሌላ ነገር ከሚያደርሱብኝ ጥቃት እዚህ ቤት ባድር ሴራሚክ ላይ ክሪሚን አንጥፌ እተኛለሁ አለቻት። ይህን ምስኪን ስታሳዝን ጽናት ማለት ነው። አይ እኔማ እዚህ ላይ ባስተኛሽ ራሱ አንቺ ብታድሪ ግፍ ይሆንብኛል፣ ግፍ አይሆንብኝም አለቻት ማለት ነው። ከዚህ በኋላ እንግዲህ ልጅቱ በጣም መልካም ልጅ ናት። ያው አንዳንድ ጊዜ መልካም ሰዎች ያጋጥመናል፣ ለመልካም ሰዎች መልካም ሰው ያጋጥማል ማለት ነው። በማን ቀን የምንሰራው ኸይር ስራ እኛ ስንቸገር ደግሞ እንደዚህ ጥሩ አይጥለንም ፈጣሪና አላህ መልካም ስራ የሚያሰራን ያድርገን። መልካም ስራ ለራስ ነው ይባላል። እኛ መልካም ስራ ከሰራ መልካም እኛ ሲቸግረን ደግሞ አላህ ይረዳናል። ከዚያም እንግዲህ ነይ ነገ ነገርና ለነገ መፍትሄ ትፈልጊያለሽ ሌላ ይፈልጋል አለቻትና ወደ የራሷ ቤት አመጣቻት ማለት ነው። ከዚያም እንግዲህ ያወራቻት መሆንሽ ነው ግን ተቤት ወጣሽው ተሰሮችሽ ጋር እያለቻት ነበር። ብር ሳትይዥ ምናምን ስትላት እንግዲህ ክፉ ሰው ኪራ ክፉ ሰው እንደሆነ ነው ነገር እያወራቻት ነበር ስለ ኪራ ማለት ነው። እንግዲህ ተስፋ እንደቆረጠችና ነገ የተሻለ ሰው እንዳልሆነ እየቆረጠችባት ነበር ተጽዕኖ ማለት ነው። ይችኛቱ ልጅ ደግሞ በመከራ እንዳለፈች እህቷ አግብታ ልጅ ሳትወልድ ባለቤቷ ሲሞት እሷን እንዲያባረሯት፣ ነገር ግን እህቷ ከዚህ ወዲህ ሰርታ ጠንክራ ተለውጣ ይሄንን ቤት እንደዚህ እንዳበረከተች እንደሰራች ነገረች ማለት ነው። የሰው ተምሳሌት እንደዚህ ጠንካራ ደግና ጠንካራ እኔ ልምከርሽ፣ ጠንካራ ሆኔ ተስፋ አትቁረጪ፣ ነገ አንቺም የተሻለ ቦታ እንደዚህ ትደርሻለሽ። እኛ እህታችን ያሳደገችን ብዙ መከራ አይታ እንደዛ ከባለቤቷ ቤት ቤተሰቦቿ ሲያስወጧት ያው ተስፋ ሳትቆርጥ ዛሬ ደግሞ እንዲህ ያለ ቤት ሰርታለች እና አንቺም ነገ ጥሩ ደረጃ ትደርሻለሽ እያለች እየመከረችን ነበር ማለት ነው። ጽናትዬ እየመሰገነችን ነበር። እንግዲህ ኪራም ደግሞ ናሆም በጣም ቤቱ ሊበላው ደርሳል ብቻውን ጓደኛውም ጎረቤቱም ጋር ሄዶ እንግዲህ ሀናንም እንግዲህ ሀና ለምን ሳመጣም ነው እያለችው ነበር። ናሆም ደግሞ እየሄደ check እያደረገው ነበር። ራስን አትጣል እያለው ነበር። ራሱን በጣም በቃ ጽናት በጣም ተጎድቷል ማለት ነው። ለምን ጥለሽኝ ሄድሽ? ያን ጊዜ እንደዛ ስበድልሽ ያልሄድሽው ዛሬ ስወድሽ ለምን ሄድሽ? እያለ ነበር ማለት ነው። ያው ተጣላተው አይደለም እሷም ጠልቶ አይደለም ካላት እንትን ሁሉ ነገር ያው ምታታል በጣም ተንካራ ያሳለፈችው ነገር ከባድ ነው እና አንድ ሰው ደግሞ ሲወደንም ለምን የሚባል ነገር አለ። ዝም ብሎ ያ ሰው እንኳን ተቀይሮ እንደዚህ ኪራ አይደለም የሆነ ሰው ዝም ብሎ ሲወደን ራሱ ለምን ይባላል። አሁን ሰውም ወዶንም ስለሚያጠቃን መጠንቀቅ ጥሩ ነው እና እንግዲህ ያው እሱም በጣም ተጎድቷል ማለት ነው። ስልክ ማታነሳለን ምንም ናሆም እንግዲህ እየተንከባከበ ይገኛል ማለት ነው። እንግዲህ በስተመጨረሻ እንዴተኛች ሀና እንግዲህ ደውላ ወደ ጓደኛ ወደ ጽናት ተኝታ ነበር። ጓደኛዋን ነይ እኔ ቤት ብላ እንግዲህ ተመካክረው ናሆንም ጠርቷቸው ተጠራርተው እንግዲህ ሀና ቤት ተመካክረው እሷን ኪራንም ጽናት የሆነች ነገር ሆናለች፣ ሰራተኛ ማነው ገብታ ሰው ቤት ተደበደበች ብለው አስደንግጠው ሊያመጡ ከዛ በኋላ ደግሞ ጽናትንም ደግሞ ሀኒ እንግዲህ ደውላ ኪራ ሰው ጋር ተጣላ ብላ እንግዲህ በዚህ ሰበብ አምጥተው ሁለቱም ሊያስታርቁ ነበር። እንሻላ እንደዚህ ያለው ጓደኛ ጎረቤት ጥሩ ነው፣ ሰዎችን እንደዚህ ለማቀራረብ ማለት ነው። በፊትም በሀና ከነ ባልተቤቷ የራሳችን ህይወት ታሪክ እንትን እያሉ ነው ኪራና ጽናት ወደዚህ እንትን ሊያመጧቸው የቻሉት እና አሁን ሊያስታርቋቸው በዛ ተስማምተው እንግዲህ ማን ነው ናሆም ኪራን ሄዶ እንግዲህ ጽናት እንደዚህ ሲለው ቶሎ መጣ ማለት ነው። እንግዲህ አላስቻለውም የወደደ እንደሚወደድ ያውቃሉ። ከዚህ እንግዲህ ጽናትም ደግሞ ከዚህ የሮጠች ጓደኛዋ ጋር ሄደ። እንግዲህ እዛ ሲገናኙ ጽናት መሆነች ነው ኪራ መሆነ ነው እነሱ ፍጥጥ ብለው ከዚያ በኋላ መሆነች ነው ደበደቡሽ ምን ሆንሽ እያላት እሱ ደግሞ መሆነ ሰው ጋር ጣልታ ነው ስትለው እኔ ማንም ጋር ተጣላሁ ሲላት እንዴ ሰው ጋር እኮ ተጣላ ብለውኝ ነው ያመጡኝ ስትለው ኧረ ማንም እኮ ሰራተኛ ገብታ ተደብድባ ምናምን ሰው ደብድባ ብለውኝ ነው ያመጡኝ እያሉ ተፋጠጡ ማለት ነው። ፈጠጧቸው። ከዛ ሀኒ ምን ትላለች?
አረ ማንም ያጣላል ምናምን ነገር ራሳችንን እንትን የፈጠርነው ችግር ነው ዝሁ አለ። ከዛን ጽናት እንግዲህ ለምን አለች፣ ለምን ተብሎ ለምን እናንተ ልሸውዱኝ የግድ ከኪራ ጋር እናንተ ብላ እንግዲህ ያው ኪራም ለምን መጣች እንትናም ደግሞ ጽናትም ደግሞ እንደ ይፋጠጡ ጀመር ማለት ነው። ከዛ ለምን እንደዚህ እየተዋደችሁ እየተሳሰባችሁ ለምን መራራቅ መረጣችሁ ብለን ነው አለች። ያኔ እውነቷን ነው። ምክንያቱም አንዳንድ ጊዜ ውስጣችን እየወደደ ከላይ ለማሳወቅ እንትን የምንለው ነገር አለ። ግን ደግሞ ይሄ የድብቅ ፍቅር ነው። የድብቅ ፍቅር ማለት ነው። ሰዎች ውስጣቸው ይወዳሉ፣ ግን ግልጽ እንዳይሆን ይፈልጋሉ። ያው ጽናትና ኪራ ውስጣቸውን ከመጀመሪያው ጀምሮ ይፋቀራሉ፣ ይዋደዳሉ፣ እንደዚህ ራስ በራሳቸው ይተሳሰባሉ። ነገር ግን ያው አዘውትረውታል፣ ውስጥ በውስጥ እየተደባበቁ መጎዳቱ ማለት ነው። ብቻ እንግዲህ ወደፊት በአንድ ይሆናል ብለን ተስፋ አለን ማለት ተስፋ አለን። ሀናም ጥሩ ሰው ናት፣ ጥሩ ጎረቤት ናት። ናሆሜም ጥሩ ሰው ነው። ሁሉም ሆነው በአንዳንድ ደግሞ ኪራ አሁን ከዚያ በኋላ ተቀየረ ማለት ነው። እሷም እሱን ትወቅሳለች፣ እሱም እሷን ትወቅሳለች። እንግዲህ ናሆም እዚህ መሀል ግራ ገባው። እንዴት እንደዛ ስትሆን አሁን ደግሞ ትቀየረው? ለምን ሄዳ ለምን መጣች ለምን እንደዚህ እያለ ኪራም ደግሞ ትልቅ ውስጥ ገባ ማለት ነው። ያው እንግዲህ ወደፊት ያገናኟቸዋል፣ ባንድ ይሆናሉ፣ ባንድ ይሆናሉ ተስፋ አለ ማለት ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ቀጣይ እንግዲህ ባንድ ሆነው እንደሚመጡ ተስፋ አለን።